ሰላም የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለማታውቁኝ አልማዝ እባላለሁ ከአልማዝ ቲዩብ። አልማዝ ቲዩብን like፣ share፣ subscribe በማድረግ አበረታቱኝ። ዛሬ ይዤላችሁ የመጣሁት ውድ ተመልካቾቼ በሸገር አዲስ አበባ እየሆነ ያለውን ነው። በእርግጥ አዲስ አይደለም ይሄ ነገር፣ ቆየ፣ በጣም ቆየ። ባዕድ የሆነን ስጋ ከስጋ ጋር በመጨመር ወይም ግንባር ላይ ደግሞ ለእይታ የበሬ ስጋ፣ የፍየል ስጋ በማሳየት ከጀርባ ባዕድ የሆነን ነገር ከስጋ ጋር በመጨመርም ሆነ ብቻውን ባዕድ የሆነን ነገር ሊበላ የማይችል በእግዚአብሔር ዘንድ የተከለከለ በባህላችን የማይፈቀድን ነገር እየጨመሩ ስጋ ቤቶችም ሆነ ሆቴሎች እየሰሩ ለሕዝቡ ይመግባሉ ማለት ነው። እና ታዲያ እነዚህ ጥቅም ፈላጊ ሰዎችን እስኪ እንደው ከብዙዎቹ አንዷን ወደ እናንተ ማድረስ ይሆናል በቪዲዮ ያለው።
ሙሉ ዓመታት ሰውነቴ የፖሊስን የደንብ ልብስ ከማውለቅ ውጪ አእምሮዬ ግን አሁንም የምርመራ ማህደሮችን እንደያዘ ነው። በተለይ ምሽት ላይ ከተማዋ ጋብ ስትል የአዲስ አበባ ነፋስ የመስኮቴን መጋረጃ ሲገፈትረው የድሮ ጉዳዮች እንደ አቧራ እየተነሱ በአእምሮዬ ላይ ይከማቻሉ። አንዳንዶቹ እንደደበዘዘ ፎቶግራፍ መልካቸውን ቀይረዋል። ሌሎቹ ደግሞ ትናንት እንደተፈጠረ ሁሉ ሕያው ናቸው። ከእነዚህ ሁሉ ሕያው ትዝታዎች መሃል እንደ እባብ ተጠምጥሞ የማያስተኛኝ አንድ ጉዳይ አለ። የአራዳዋ የዱለት ንግስት አስካለች ወርዶፋ ጉዳይ። ነሐሴ 30 2011 ዓ.ም፣ ቀኑን በደንብ አስታውሰዋለሁ። የአዲስ አበባ ሰማይ በክረምቱ መጨረሻ ላይ እንደተኮሳተረ ሕፃን ልጅ ፊት ጥቁር ብሎ ነበር። እኔ በወቅቱ በአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ክፍል ዋና ኢንስፔክተር ነበር። እድሜ ለ5 አስርት ዓመታት ተቃርቦ በፖሊስ ስራ ውስጥ የአጥንቴ ቅልጥም እስኪደርቅ ድረስ ሰርቻለሁ። ብዙ አይቻለሁ። ሰውን ለጥቅም ሲል ወንድሙን ሲገል፣ ለስልጣን ሲል ሀገሩን ሲከዳ፣ ለፍቅር ሲል ራሱን ሲያጠፋ ሁሉንም አይቻለሁ። ነገር ግን የአስካለች ጉዳይ ከማውቀውና ከማስበው የወንጀል ዓለም ሁሉ የተለየ ነበር። እሱ የወንጀል ታሪክ ብቻ አልነበረም። የከተማችን ስውር ማንነት፣ የህልውና ጥያቄ፣ የሞራል ዝቅጠትና የእብደት ድብልቅልቅታ እንጂ። ዛሬ ላይ ሆኜ ሳስበው ያቺ ቀን የአንድ ግለሰብ የወንጀል ድርጊት የተጋለጠበት ብቻ ሳይሆን ሁላችንም በልተን የጠገብንበት ማዕድ ምን ያህል የቆሸሸ ሊሆን እንደሚችል የተገለጸበትም ቀን ነበር። ሁሉም ነገር የጀመረው ከአንድ የስልክ ጥሪ ነበር። በወቅቱ ከባልደረባዬ ከሳጅን ፍቅሬ ጋር የምሳ ሰዓታችንን አጠናቀን ወደ ቢሮ እየተመለስን ነበር። ፍቅሬ ወጣት ነው። በስራው ቀና፣ በአይኖቹ ውስጥ ዓለምን የመቀየር ብርሃን ያለው፣ እኔ ደግሞ ዓለም ሰውን እንጂ ሰው ዓለምን እንደማይቀይር የተረዳው በብዙ ውጣ ውረድ ውስጥ ያለፍኩ ሽማግሌ መርማሪ። ስልኬ ሲጠራ የማላውቀው ቁጥር ነበር። አብዛኛው ጊዜ ጥቆማዎች የሚመጡት በእንደዚህ አይነት ስውር ቁጥሮች ስለሆነ ጥሪውን በፍጥነት አነሳሁት። ሄሎ፣ ዋና ኢንስፔክተር ካሳሁን የሚል የሰለለ በስጋት የተዋጠ የሴት ድምፅ ነበር። አዎ እኔ ነኝ። ማን ልበል? ስሜን ባልናገር እመርጣለሁ አለች። ግን ለአራዳ ሕዝብ ሕይወት የሚተርፍ ነገር ልነግራችሁ ፈልጌ ነው። በፖሊስ ስራ ውስጥ እንደዚህ አይነት ድራማዊ መግቢያዎችን ለምደናል። ብዙ ጊዜ ወይ የግል ጸብ፣ ወይ የንግድ ፉክክር አሊያም ደግሞ የአእምሮ ህመምተኞች ስራ ይሆን ነበር። እሺ እህቴ አዳምጬሻለሁ አልኳት በትዕግስት። ስለ አስካለች ምግብ ቤቶች ታውቃላችሁ? እንዴት አናውቅም? የአስካለች ዱለት በአራዳ ምድር ዝነኛ ነበር። ፒያሳ፣ 4 ኪሎ እና 6 ኪሎ አካባቢ ሶስት ቅርንጫፎች ነበሯት። በተለይ በምሳ ሰዓት ቤቶቿ በሰው ይሞላሉ። ከዩኒቨርሲቲ ተማሪዎች እስከ መንግስት ሰራተኞች፣ ከነጋዴ እስከ ተራ ሰራተኛ ድረስ ደንበኞቿ ነበሩ። እኔና ፍቅሬ የራሳችን አልፎ አልፎ የ6 ኪሎ ቤቷ ጎራ ብለን የዱለቱን ጣዕም እናውቅ ነበር። ልዩ የሆነ ቅመም፣ የሚገርም አበሳሰል። የአስካለች ዱለት የራሱ የሆነ መለያ ስም ነበረው። አዎ እናውቋቸዋለን። ምን ተፈጠረ? ሴትየዋ ለቅጽበት ዝም አለች። ከስልኩ ጀርባ የምትተነፍሰው ትንፋሽ ይሰማኝ ነበር። እዛ ቤት ውስጥ ለዱለትና ለሌሎችም የምግብ አይነቶች የሚጠቀሙት የአይጥ ስጋ ነው። ሳቄን መቆጣጠር አቃተኝ። እህቴ ምን አልሽ? የአይጥ ስጋ? ጌታዬ እምልልሃለሁ እኔ እዛ ሰራተኛ ነበርኩ። በገዛ ዓይኔ ያየሁትን ነው የምነግራችሁ። በምሽት በድብቅ ትልልቅ ጆንያዎች ይዘው ይመጣሉ። ጠዋት ኩሽና የሚገቡት የተመረጡ ሰራተኞች ብቻ ናቸው። እኔ በአጋጣሚ ነው ያየሁት። ከአሁን በኋላ የዛን ቤት እንጀራ አልበላም። ህዝቡም እንዲያውቅልኝ ነው የደወልኩት። ድምጿ በእንባ የታፈነ ነበር። ስልኩን ዘጋችሁ። ወደ ፍቅሬ ዞርኩ። የአስካለች ዱለት ከአይጥ ስጋ ነው የሚሰራው የሚል ጥቆማ ደረሰኝ። ፍቅሬም እንደኔው በሳቅ ፈነዳ። ዋና ኢንስፔክተር፣ ቀልድ መሆን አለበት። የአራዳን ህዝብ በሙሉ የአይጥ ስጋ እየመገበች ነው ልትለኝ ነው? የማይመስል ነገር ነው። ምናልባት የተፎካካሪዎቿ ስራ ይሆናል ስሟን ለማጥፋት። የፍቅሬ ሀሳብ የበለጠ አሳማኝ ነበር። የአስካለች ዝና በቀላሉ የመጣ አልነበረም። ቤቶቿ በንጽህናቸው ይታወቃሉ። አስተናጋጆቹ ፈጣኖች ናቸው። ከሁሉም በላይ ምግቧ ተወዳዳሪ አልነበረም። ይህቺ ሴት ምላሷ ላይ ቤቶቿ በንጽህናቸው ይታወቃሉ። አስተናጋጆቹ ፈጣኖች ናቸው። ከሁሉም በላይ ምግቧ ተወዳዳሪ አልነበረም። ይህቺ ሴት ምላሷ ላይ አስማት ነው ያለው ሲሉ ብዙዎች ያወራሉ። እንግዲህ እናጣራዋለን አልኩኝ። ምንም እንኳን እኔም ባላምንበትም ትንሽ ክትትል እናድርግ። ጭስ በሌለበት እሳት የለም ይባል የለ? ያኔ የተናገርኳት የዘልማድ አባባል እንዲህ አይነት አስፈሪ እውነት ይዛ ብቅ ትላለች ብዬ በሕይወቴ አስቤ አላውቅም ነበር። በቀጣዮቹ ቀናት እኔና ፍቅሬ የአስካለች ምግብ ቤቶች በስውር መከታተል ጀመርን። ስራችንን የጀመርነው ከዋናውና ትልቁ ከሆነው ከ4 ኪሎ ምግብ ቤቷ ነበር። ቤቱ በውጪ ሲታይ ተራ ምግብ ቤት ይመስላል። ነገር ግን ወደ ውስጥ ስትገባ የተለየ ዓለም ነው። ግድግዳዎቹ በንጹህ ነጭ ቀለም የተቀቡ፣ ጠረጴዛዎቹና ወንበሮቹ ዘመናዊና ምቹ ናቸው። ከኩሽና የሚወጣው የምግብ መዓዛ የምግብ ፍላጎትን ወዲያው ይቀሰቅሳል። ፍቅሬና እኔ ተራ ደንበኛ መስለን ገብተን ተቀመጥን። ቤቱ ሰው ብቻ ነበር። አስተናጋጆቹ እንደ ንብ ይንቀሳቀሳሉ። አንዱ የቆሸሸ ሳህን ሲያነሳ፣ ሌላው የትዕዛዝ ወረቀት ይዞ ይሮጣል። ሁሉም ነገር በስርዓትና በቅልጥፍና ይከናወናል። "ሁለት ዱለት በልዩ አዘገጃጀት" አልኩት አስተናጋጁ። "በጣም ጥሩ ምርጫ ነው ጌታዬ፣ የአስኩዬ ዱለት እኮ ዝናው ዓለም አቀፍ ነው" አለና በፈገግታ ተሞልቶ ሄደ። ፍቅሬ ዙሪያውን እየቃኘ "ዋና ኢንስፔክተር፣ እዚህ ቤት ውስጥ ስህተት ያለ አይመስልም። ሁሉም ነገር ፍጹም ነው። ያቺ ሴት የዋሸችኝ ይመስለኛል" አለኝ በሹክሹክታ። ዝም ብለህ ታዘብ ፍቅሬ፣ አንዳንድ ጊዜ ፍጹምነት ራሱ ትልቅ የስህተት መገለጫ ነው። ዱለቱ መጣ። ትኩስ፣ የሚጣፍጥ መዓዛ ያለው፣ በእንጀራ ላይ ተንጣሎ የቀረበ፣ በቅቤና በልዩ ቅመሞች የተሰራ እንደሆነ ያስታውቃል። የመጀመሪያውን ጉርሻ ስንቀምሰው መዋሸት ለምን ያስፈልጋል? ጣዕሙ ልዩ ነበር። ከዚህ በፊት ከበላኋቸው ዱለቶች ሁሉ የተለየ፣ ለስላሳ፣ በአፍ ውስጥ የሚቀልጥ። ፍቅሬም በልቶ እንደጨረሰ በአድናቆት አንገቱን ነቀነቀ። እውነት ለመናገር እንዲህ አይነት ዱለት በልቼ አላውቅም። የአይጥ ስጋ ይቅርና የወርቅ ስጋ ብትለው ይስማማዋል። ከምግብ ቤቱ ወጥተን ክትትላችንን ቀጠልን። ለ3 ቀናት ያህል ከቤቱ ጀርባ ያለውን እንቅስቃሴ በሩቁ ሆነን ስንከታተል ቆየን። በቀን ክፍሉ ሁሉም ነገር የተለመደ ነበር። የአትክልትና የቅመማ ቅመም አቅራቢዎች ይመጣሉ። ስጋ አቅራቢው በየቀኑ ጠዋት በስጋ ማመላለሻ መኪና ይመጣል። ሁሉም ነገር ሕጋዊና ግልጽ ይመስላል። ጥርጣሬያችን ያጫረው በአራተኛው ቀን ምሽት ላይ ያየነው ነገር ነበር። ከምሽቱ 4 ሰዓት ገደማ ሁሉም ሰራተኞች ከወጡና ምግብ ቤቱ ከተዘጋ በኋላ አንድ አነስተኛ አሮጌ የፒክአፕ መኪና ወደ ቤቱ የኋለኛ በር መጣች። ከመኪናዋ ሁለት ሰዎች ወርደው በሩን አንኳኩ። በሩን የከፈተችው እራሷ አስካለች ነበረች። ከመኪናው ላይ አምስት ትላልቅ አፋቸው በደንብ የታሰሩ ጆንያዎች አወረዱ። ጆንያዎቹ ከባድ ይመስላሉ። ሲያነሷቸው ከውስጣቸው የሆነ የሚንቀሳቀስ ነገር ያለ ይመስል ይንኮሻኮሹ ነበር። አስካለች ዙሪያውን በፍርሃት ትቃኛለች። ገንዘብ ከፍላቸው ሰዎችን ካሰናበተች በኋላ ጆንያዎችን አንድ በአንድ እየጎተተች ወደ ውስጥ አስገባች። እኔና ፍቅሬ ከመኪናችን ውስጥ ሆነን ትንፋሻችንን ውጠን እንመለከታለን። "ዋና ኢንስፔክተር፣ ይሄ ምንድን ነው?" አለ ፍቅሬ በድንጋጤ። "የሚስጥሩ ቁልፍ ይኸው መሰለኝ ፍቅሬ።" በቀጣዮቹ ምሽቶች ይኸውን ድርጊት በፒያሳና በ6 ኪሎ ቅርንጫፎችም ተደገመ። ሁሉም ነገር የሚከናወነው በከፍተኛ ጥንቃቄና ሚስጥራዊነት ነበር። ጥያቄው በጆንያዎቹ ውስጥ ምን አለ የሚለው ነበር። የአይጥ ስጋ የሚለው ሀሳብ አሁንም ድረስ ለአእምሮ የሚከብድ ነበር። ምናልባት ህገወጥ የኮንትሮባንድ ዕቃ ይሆን ወይስ ሌላ ነገር? አንድ ነገር ግልጽ ነበር። አስካለች የምትደብቀው ትልቅ ሚስጥር ነበራት። እናም ያንን ሚስጥር የምናገኘው በድንገተኛ ፍተሻ ብቻ።
እንደሆነ ተረዳን። የፍተሻውን ቀን ያቀድነው በነሐሴ 30 ነበር። የክፍለ ከተማው አዛዥ ፍቃዱን ሲሰጠን እንኳን በጥርጣሬ ነበር ያየን። ካሳሁን፣ እርግጠኛ ነህ? የአስካለችን አይነት ዝና ያላት ነጋዴ ቤት ያለ በቂ ማስረጃ ፍተሻና ምንም ባናገኝ ትልቅ ውርደት ነው። አዛዥ፣ የሆነ ነገር እንዳለ እርግጠኛ ነኝ። ባናገኝበት ሙሉ ኃላፊነቱን እኔ እወስዳለሁ አልኩት በቆራጥነት። ከ10 በላይ ፖሊሶች በሶስት ቡድን ተከፋፍለን ሶስቱንም ምግብ ቤቶች በአንድ ጊዜ ለመፈተሽ ተዘጋጀን። እኔና ፍቅሬ የ4 ኪሎውን ዋና ቅርንጫፍ ያዝን። ሰዓቱ ከቀኑ 7 ሰዓት ነበር። የምሳ ሰዓት በመሆኑ ቤቶቹ በደንበኞች ተጨናንቀው ነበር። ወደ ምግብ ቤቱ ስንገባ የነበረው ግርግርና የሳቅ ድምፅ በቅጽበት ጸጥ አለ። ሁሉም አይኖች ወደ እኛ ዞሩ። አስተናጋጆቹ በድንጋጤ ቆሙ። ሁሉም ሰው ባለበት ይቆይ፣ ከፖሊስ ነው አልኩኝ በባለስልጣን ድምፅ። የፍርድ ቤት የፍተሻ ትዕዛዝ ይዘናል። አስካለች ከኩሽና ስትወጣ ፊቷ ላይ የነበረው ፈገግታ እንደ በረዶ ቀለጠ። እኔን ስታይ አይኖቿ በንቃትና በጥላቻ ተሞሉ። ምን ፈለጋችሁ? በምን ወንጀል ነው ቤቴን የምትረብሹት? አትጨነቂ ወይዘሮ አስካለች፣ ስራችንን ስንጨርስ ሁሉንም ነገር ታውቂያለሽ አልኳትና ወደ ፍቅሬ ዞርኩ። ፍቅሬ፣ አንተ ከውጭ ያሉትን አስተባብር፣ እኔ ወደ ኩሽና እገባለሁ። ኩሽናው በውጭ ከሚታየው ፍጹም የተለየ ነበር። ትልቅና ሰፊ ቢሆንም በአንድ ጥግ ላይ ያለው ክፍል ግን በብረት በር ተለይቶ ተዘግቷል። ይህ በር ምንድን ነው? አልኳት አስካለችን። የግል ንብረቶቼን የማስቀምጥበት መጋዘን ነው። መክፈት አልችልም። ትዕዛዛችን ሁሉንም የቤቱን ክፍል ያካትታል አልኩና ለአንዱ ፖሊስ በሩን እንዲሰብረው ምልክት ሰጠሁት። በሩ በኃይል ተመቶ ሲከፈት ከውስጥ የተንጣለለው ሽታ ሕይወቴ ሙሉ የማልረሳው አይነት ነበር። የደም፣ የእርጥበትና የበሰበሰ ነገር ቅልቅል የሆነ አፍንጫን ሰንጥቆ አእምሮን የሚረብሽ ሽታ። ክፍሉ እንደ ማረጃ ቦታ ነበር። መሬቱ በደም ተሸፍኗል። ግድግዳው ላይ የደም ፍንጣሪዎች ይታያሉ። በአንድ ጥግ ላይ ትላልቅ ቢላዎችና መጥረቢያዎች ተሰድረዋል። እናም ከክፍሉ መሃል ላይ ሶስት ትላልቅ የብረት ገንዳዎች ነበሩ። በሁለቱ ውስጥ የተቆራረጡ፣ ቆዳቸው የተገፈፈ፣ ምንነታቸው የማይለይ የስጋ ክምር ነበር። ሶስተኛው ገንዳ ግን በሕይወት ባሉና በሚርመሰመሱ ግዙፍ ቡናማ አይጦች ተሞልቶ ነበር። በመቶዎች የሚቆጠሩ። አጠገቤ የነበረው ወጣት ፖሊስ ጌታዬ ብሎ እየጮኸ ወደ ውጭ ወጥቶ አስታወከ። እኔ ግን በድንጋጤ ደርቄ ቆሜያለሁ። አይኖቼን ማመን አቃተኝ። ያቺ ሴት የነገረችኝ ያ እንደ ቀልድ የቆጠርነው ጥቆማ አስፈሪ እውነት ሆኖ ከፊቴ ቆሟል። ወደ አስካለች ዞርኩ። ፊቷ ላይ ምንም አይነት የጸጸት ስሜት አይታይም። ይልቁንም በተጋለጠችበት ሁኔታ የተበሳጨች ትመስላለች። ይሄ ምንድን ነው አስካለች? አልኳት ድምፄ እየተቆራረጠ። አንገቷን ቀና አድርጋ በአሸናፊነት ስሜት ተመለከተችኝ። ይህ የኔ ልዩ የምግብ አሰራር ሚስጥር ነው። የአራዳን ሕዝብ ለ2 ዓመት ሙሉ ጣቱን ያስቆረጠመው ሚስጥር። በዚያች ቅጽበት ከአስካለች ጀርባ የነበረው የምግብ ቤቱ ዋና ክፍል በጩኸትና በሁከት ተሞላ። ፖሊሶቻችን በፒያሳና በ6 ኪሎ ተመሳሳይ ግኝቶችን እንዳገኙ በራዲዮ ሲያሳውቁ ደንበኞቹ እውነቱን ተረድተው ነበር። የሳቅና የእርካታ ድምፅ በድንጋጤ በማቅለሽለሽ ተተካ። ሰዎች የበሉትን እያስመለሱ፣ እየተራገዱና እየጮሁ ከቤቱ ይወጡ ነበር። የአራዳዋ የዱለት ሜዳ ላይ ይሆናል። ጠንካራ፣ በራስ መተማመን ያላት ሴት አይኖቿ ውስጥ ፍርሃት የለም። ለምን? ይህ ነበር የመጀመሪያ ጥያቄ። ለምን አስካለች? ገንዘብ አልነበረሽም? በቂ ዝና አልነበረሽም? ለምን ይህን አደረግሽ? ለረዥም ደቂቃ ዝም አለች። የዝናቡን ድምፅ ብቻ ነበር የምንሰማው። በመጨረሻም ተናገረች። ድምጿ የተረጋጋና ጽኑ ነበር። ኢንስፔክተር፣ እናንተ የምታዩት ወንጀሉን ነው። እኔ የማየው ግን ስኬቴን ነው። ግራ ገብቶኝ ተመለከትኳት። ከገጠር የመጣሁ ምስኪን ሴት ነበርኩ። አዲስ አበባ ስመጣ ኪሴ ውስጥ ምንም አልነበረኝም። በየሰው ቤት ሰራሁ፣ በየጉልት ስፍራ ለፋሁ። ማንም ሰው መሆኔን አላወቀም። አንድ ቀን ትንሽ ገንዘብ አጠራቅሜ የራሴን ምግብ ቤት ለመክፈት ወሰንኩ። ግን ገበያው ከባድ ነበር። ስጋ ውድ ነው፣ ቅቤ ውድ ነው። የምሰራው ምግብ እንደ ማንኛውም ሰው ምግብ ነበር። ማንም ትኩረት አልሰጠኝም። ልከስር ምንም አልቀረኝም። አይኖቿ በሀሳብ ሩቅ ቦታ የሄዱ ይመስላሉ። አንድ ቀን ማታ ቤቴ ውስጥ ያለውን ምግብ አይጦቹ ሲበሉብኝ አደርኩ። በንዴት አንዱን ግዙፍ አይጥ ገድዬ ጣልኩት። እናም አላውቅም እንዴት እንደመጣልኝ ሀሳቡ ልክ እንደ መብረቅ ነበር አእምሮዬን የመታው። ለምን አልሞክረውም አልኩ። ስጋ ስጋ ነው። ልዩ የሚያደርገው አበሳሰሉና ቅመሙ ነው። ንግግሯን ስትቀጥል ሰውነቴን ቅዝቃዜ ወረረው። በሚቀጥለው ቀን አይጥ አድኜ በደንብ አጽድቼ በሚስጥር ቀምሜና አዘጋጅቼ ለራሴ ቀመስኩት። ጣዕሙ የሚገርም ነበር። ከበግ ስጋ የለሰለሰ፣ ከፍየል ስጋ ያልተናነሰ። ከዚያም ለጥቂት ታማኝ ደንበኞቼ ልዩ ስጋ ብዬ በነፃ ሰጠኋቸው። ወደዱት። አስኩዬ ይህንን ምግብሽን መለያሽ አድርጊው አሉኝ። እናም አደረግሽው አልኳት በደረቅ ስሜት። አዎ አደረግኩት። ንግዴ አደገ። አንዱ ቤት ሁለት፣ ሁለቱ ሶስት ሆኑ። ሰዎች ከሩቅ ቦታ እየመጡ የኔን ዱለት መብላት ጀመሩ። የአስካለች ዱለት ሲባል በአራዳ የማይታወቅ አልነበረም። በቀን እስከ 350 እንጀራ እሸጥ ነበር። ንግስቲቱ እኔ ነበርኩ። እናንተ የአይጥ ስጋ ትሉታላችሁ እንጂ እኔ ግን የስኬት ምንጭ እለዋለሁ። ህዝቡ የወደደው ጣዕሙን ነው፣ ስሙን አይደለም። ለ2 ዓመት ሙሉ በደስታ በልተዋል፣ ጠግበዋል። ማንም አልታመመም፣ ማንም አልሞተም። እኔ ያደረግኩት ነገር ቢኖር ርካሽ ግብዓት ተጠቅሜ ውድና ተፈላጊ ምርት ማቅረብ ነው። ይሄ በንግድ ዓለም ብልጠት እንጂ ወንጀል ነው? በዚያች ቅጽበት የተረዳሁት ነገር ቢኖር አስካለች ያደረገችው ነገር እንደ ስህተት እንደማትቆጥረው ነበር። በአእምሯ ውስጥ እሷ ተጠቂ እንጂ ወንጀለኛ አልነበረች። እሷ በጭካኔው ዓለም ውስጥ በብልጠቷ የተረፈች ስኬታማ የሆነች ሴት ነበረች። የሞራል ሚዛኗ፣ የሕግ ልጓሟ፣ የህሊና ቁጥጥሯ፣ ሁሉም ነገር ከረጅም ጊዜ በፊት ተበጥሶ ነበር። ምርመራው በዚያው አላበቃም። የእምነት ክህደት ቃሏን በጽሑፍ አስፍረን ጉዳዩን አጠናክረን ለፍርድ ቤት አቀረብነው። አስካለች ለረጅም ዓመታት እስራት ተፈረደባት። ሶስቱ ምግብ ቤቶቿ ታሸጉ። ከተማዋ ለሳምንታት ስታወራ የነበረው ስለዚህ ጉዳይ ነበር። ታሪኩ እዚህ ላይ የሚያልቅ ይመስላል። ወንጀለኛው ተይዟል፣ ፍትህ ተሰጥቷል። ግን ለእኔ ለእውነተኛው መርማሪ ታሪኩ እዚህ ላይ አላለቀም። ብዙ ያልተመለሱ ጥያቄዎች ነበሩ። የመጀመሪያው ጥያቄ ያቺ የጠቆመችን ሴት ናት። ከፍተሻው በኋላ ልናገኛት ብንሞክርም ስልኳ ተዘግቶ ነበር። የሰራተኛ ዝርዝር ውስጥ ስሟ አልነበረም። ማናት? ለምን ጠቆመች? ከ2 ዓመት በኋላ ምናልባት ከአስካለች ጋር የተጣላች የንግድ አጋሯ ትሆን? ወይስ የተበደለች ተቀናቃኝ? ወይስ እውነትም ሕሊናዋ ቆጥቁጧት የጠቆመች ተራ ሰው? ማንነቷ ሳይታወቅ ቀረ። ሁለተኛው የአይጦቹ ምንጭ፣ እነዛን ጆንያዎች በምሽት የሚያመጡት ሰዎች እነማን ነበሩ? የአስካለችን ያህል ወንጀለኞች ነበሩ? እሷን ከያዝን በኋላ ልክ እንደ ጭስ በአየር ላይ በነኑ። ልናገኛቸው አልቻልንም። የከተማዋ ቆሻሻ ውስጥ የሚኖሩ፣ ለማንም የማይታዩ፣ ነገር ግን የከተማዋን ስውር ኢኮኖሚ የሚያንቀሳቅሱ የማይታዩ ሰራዊቶች። ሶስተኛውና ትልቁ ጥያቄ ደግሞ ደንበኞቿ ናቸው። ለ2 ዓመት ሙሉ የአይጥ ስጋን ልዩ ዱለት እያሉ የበሉ ሰዎች። ከእነሱ መሃል ዶክተሮች፣ ጠበቆች፣ መምህራን፣ ባለስልጣናት ነበሩ። እንዴት ሊያውቁ አልቻሉም? ወይስ ጣዕሙ እውነትን እስከ መካድ ድረስ አእምሯቸውን አሳውሮ ነበር? ከፍተሻው በኋላ ብዙዎቹ የስነ ልቦና ሕክምና ሲወስዱ ነበር። አንዳንዶቹ ምግብ መብላት ሲጠሉ፣ ሌሎቹ ደግሞ ስጋን በሕይወታቸው ዳግም ላይበሉ ምለዋል። ከሁሉም የሚያሳዝነው ግን አንድ ቀን ፍቅሬ የነገረኝ ነገር ነበር። ከደንበኞቿ አንዱ የነበረ አንድ ሽማግሌ እውነት ለመናገር ጣዕሙ ናፍቆኛል ሲል ሰምቶታል። ይህ አረፍተ ነገር ሁሌም በአእምሮዬ ትመላለሳለች። ጣዕሙ ናፍቆኛል። የሰው ልጅ ስነ ልቦና ምን ያህል ውስብስብ ነው! ውሸትን እውነት አድርገን ከተቀበልን በኋላ እውነቱ ሲገለጥ እንኳን የውሸቱን ጣዕም ልንናፍቅ እንችላለን። ዛሬ ላይ ሆኜ በጡረታ ዘመኔ የአስካለችን ጉዳይ ሳስበው የማየው የአንዲት ሴት ወንጀልን ብቻ አይደለም። የማየው የከተማችን ምስል ነው። በውጭ የምታምር፣ በውስጧ ግን ብዙ የተደበቀ ቁስል ያላት ከተማ። ሁላችንም በየቀኑ የምንበላው እንጀራ፣ የምንጠጣው ውሃ፣ የምንተነፍሰው አየር ምን ያህል ንጹህ ነው? የምናምናቸው ሰዎች፣ የምንከተላቸው መሪዎች፣ የምንወዳቸው ነገሮች ምን ያህል እውነተኛ ናቸው? የአስካለች ወርዶፋ ጉዳይ የአንድ ምግብ ቤት የንጽህና ጉድለት ታሪክ አይደለም። እሱ የህሊና፣ የእምነትና የእውነት መበስበስ ታሪክ ነው። የአራዳዋ የዱለት ንግስት ታሪክ ሁላችንም በየቀኑ በምንኖረው ህይወት ውስጥ ሳናውቀው ምን ያህል የአይጥ ስጋ እየበላን እንደሆነ እንድንጠይቅ ያስገድደኛል። እናም መልሱን እስካሁን አላገኘሁትም። ምርመራው በአእምሮዬ ውስጥ አሁንም እንደቀጠለ ነው።